ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? So ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ የምናየው ስለ አንድ በጣም አስፈላጊና ህይወት ቀያሪ የሆነ application ነው። አንዳንዶቻችን እናውቃለን፣ አንዳንዶቻችን እየተጠቀምንበት ነው፣ አንዳንዶቻችን ደግሞ እያወቅነው እየተጠቀምንበት አይደለም። ዛሬ የምናወራው ስለ Notion የሚባል application ነው። ጥቅሞቹን እና እንዴትም ደግሞ መጠቀም እንዳለብን የመጀመሪያዎቹን ማለትም detail ባንገባበትም አንዳንዶቹን እናያለን። So ቪዲዮን ሳትጀምሩ subscribe ማድረግ እንዳይረሳ። So ይህ Notion የምንለው application ለብዙ ነገር ይጠቅመናል ብለናል። መግቢያ ላይ እንዳነሳሁት በተለይ በተለይ አሁን ለምንጠቅሳቸው ለተማሪዎች፣ ለስራ ወይም ደግሞ ለ team work ነገር እና ደግሞ ለ content creators፣ even ለ personal use በየቀኑ የምናደርጋቸው ነገሮች እና for advance ደግሞ ከነዚህ ማለት more ደግሞ በጥልቀት መጠቀምም እንችላለን ማለት ነው። ይህን Notion ን ለምሳሌ ለተማሪዎች ስናይ class note ኦችን እያንዳንዱ subject ለየብቻ ለመያዝ እንዲሁም ደግሞ ለእያንዳንዱ subject ለየብቻ analyze ይሰጣል ማለት ነው። Assignment planner አለው። Assignment ኣችን deadline ኑን መች ደግሞ ማስገባት መች መስራት እንዳለብን እያንዳንዱን ነገር እንሰጠውና ራሱን notify ያደርገናል ማለት ነው። Even GPA ወይ ደግሞ grade ን እንትን ያደርጋል፣ analyze ያደርግና grade ማውጣት ይችላል፣ GPA ማውጣት ይችላል፣ እንደዛ ማለት ነው። ለስራ ወይም ደግሞ ለ team work ለሚሰራ ነገር ላለው ደግሞ እንደ ፕሮጀክቶችን manage ማድረግ፣ meeting note ኦች ማውጣት ማለት መች meeting ማድረግ እንዳለብን፣ even ደግሞ ለቀጣዩ meeting ደግሞ የሚያስፈልገውም ነገር እስከ ማዘጋጀት እና task management እንደዚህ እንደዚህ የሚያደርግልን ይችላል። ለ content creators በጣም በተለይ በጣም አስፈላጊ ነው። Even ለእኔ በጣም አሪፍ ነው ብዬ እየተጠቀምኩበት ያለው ነው። ይሄ ደግሞ content calendar ያወጣልናል። ለምሳሌ YouTube ቪዲዮዎችን ፕላን ማለት መች መልቀቅ እንዳለብን፣ በሳምንት ምን ያክል ደግሞ ማድረግ እንዳለብን አላደለ እነዚህን ነገሮች ፕላን ያደርግልናል። ማለት ፕላን እኛ ያደረግነውን ነገር ያደረግልናል ስንል ያደረግነውን ነገር notify ያደርግናል ማለት ነው። እናያለን እንዴት እንደምንጠቀምበት። ለቲክቶከሮችም፣ ለብሎገሮች፣ ለእነዚህ content creator ለሆኑት ለሁሉም በጣም አሪፍ ነው። ቪዲዮ ወይ ደግሞ script ማዘጋጀት ሊሆን ይችላል። Analytics dashboard ም ይኖረዋል። ለምሳሌ የ YouTube ን analytics ይሰጠኛል dashboard ኡን ማለት ነው። View ም፣ audience ኦቼን፣ everything YouTube Studio ላይ የምናየው እዚህ ላይ ማግኘት እንችላለን በተወሰነው። ለቲክቶከሮችንም እንደዛው። Anyways analytics dashboard ይኖረዋል። For personal use ወይ ደግሞ ለግል ጥቅም ያለው ደግሞ to do list ለማውጣት፣ ለምሳሌ ዛሬ ቀን ማክሰኞ ቢሆን ማክሰኞ ጠዋት ተነስቼ እንደዚህ ያደርጋለሁ፣ ከዛ ከዚህ ሰዓት እስከዚህ ሰዓት ይሄን እሰራለሁ፣ ምሳ ሰዓት እንደዚህ ያደርጋለሁ፣ ከሰዓት ይሄ እሰራለሁ የምለውን to do list ማውጣት እዛ ጋር ማስቀመጥ እንችላለን። እናያለን ይሄኛውን። ሌላ habit tracker፣ ይሄ ደግሞ ለምሳሌ የእንቅልፍ ሰዓትን፣ የውሃ መጠጥ መጠኑን እና ደግሞ for exercise ስፖርታዊ እንቅስቃሴዎችን እንዴት ማከናወን እንዳለብንም እዛ ላይ schedule ማድረግ እንችላለን። Even financial እና ለ budget tracker የሚባልም አለ። የኛም ደግሞ income ኣችን፣ ወጪያችን፣ everything የምንቆጣጠርበት የምንችል ነው ማለት ነው። ቅድም እንዳለው ደግሞ for advanced or creative use በሆነ መልኩ መጠቀም እንችላለን ይህን Notion ማለት ነው። So ቀጥለን አሁን screen ላይ share አደርግላችሁ አስቀምጥላችኋለሁ እንዴት ማውረድ እንዳለብን ጀምሮ የመጀመሪያዎቹ ማለት እንዴት መጠቀም እንዳለብን የተወሰኑትን አብረን እናያለን ማለት ነው። ከ Play Store Notion የሚለውን ስንጽፍ ያመጣልናል ማለት ነው። እኔ already install ስላደረኩት ነው የኔ open ብሎ ያመጣልኝ። ለእናንተ install ብሎ ነው የሚያመጣላችሁ። So open የሚለውን እነካለን ማለት ነው። Open እንላለን። So ቀጥታ ወደ Notion application ኣችን ይመራናል ማለት ነው። ወይም ደግሞ ከዛ open ማለት እዚህ ጋር ስልካችን ላይ Notion ብሎ እዚህ ጋር አለ ማለት ነው።
አሁን already Notion application መጠቀም መጀመር እንችላለን ማለት ነው። ግን መጠቀም ከመጀመራችን በፊት ምንድነው የምናደርገው? Login ማድረግ አለብን ወይ ደግሞ sign up እንደምንለው ለመጠቀም ማስጀመሪያ ማለት ነው። እሱም ደግሞ የምናደርገው ኢሜይል ነው የሚጠይቀን። ኢሜይላችን ከነ password ኡ ማስታወስ አለብን ለሌላ ጊዜ። ይህም ደግሞ የሚሆነው maybe አሁን ስልካችን ቢሰረቅ or ቢጠፋ or ቢሰበር፣ anything happen ቢያደርግ ተመልሰን Notion account ኣችን everything እዛ ላይ ያስቀመጥነውን የከተትነውን ተመልሰን በሌላ ስልክ ላይ ማግኘት እንድንችል ማለት ነው። አሁን ለምሳሌ ይሄኛው ስልኬ እኔ ማግኘት access ማድረግ ባልችል ሌላ ስልክ ላይ ይሄኛውን እዚህ Notion ላይ የኔ የከፈትኩት ላይ የተጠቀምኩባቸውን ያስቀመጥኳቸውን በሌላም ስልክ login አድርጌ ኢሜይል እና password ን ማስታወስ ከሆነ ማግኘት እችላለሁ ማለት ነው። ለዛም ይጠቅመናል። መጀመሪያ ላይ continue with Google የሚለውን መጀመሪያ ላይ ያለውን እነካለን። Continue with Google የሚለውን ስነካ ቀጥታ ካሉት ውስጥ ኢሜይል የምንጠቀማቸው ውስጥ ያመጣልናል ማለት ነው። እኛ ልናስታውሰው እንችላለን የምለውን ኢሜይል እንመርጣለን። ኢሜይል ከሌላችሁ ደግሞ ኢሜይል እንዴት create ማድረግ እንዳለባችሁ ግራ ለገባችሁ ቪዲዮ ሰራላችኋለሁ፣ ጻፉልኝ። ይቅርታ። So getting set up እያለ ነው። አሁን ወደ ቀጥታ Notion application ኣችንን አምጥቶልናል ማለት ነው። እያያችሁት ነው፣ እንዳያችሁት ማለት ነው። So መጀመሪያ ላይ how do you want to use Notion፣ እንዴት መጠቀም ትፈልጋላችሁ ነው። For work አለ፣ for personal life፣ for school። For work የምለው ላይ track project፣ company goal፣ meeting notes ይህን ማድረግ እንችላለን። For personal life ደግሞ write better፣ think more clearly፣ stay organized። ቅድም እንዳልነው for school ካልነው ደግሞ note ኦችን ለመያዝ፣ research ን ለመስራት or even ያሉት research access ለማድረግ፣ task in one place፣ ብዙ task ኦችን እንደዚህ ላይ መተግበሪያ ላይ መጠቀም እንችላለን ማለት ነው። So እኛ አሁን ለምሳሌ for personal life የሚለውን እነካለን። For personal life ስነካ how do you want to use Notion የሚለውን እንደገና ያመጣልናል። ይህም ደግሞ እንዴት መጠቀም ትፈልጋለህ ነው። መጀመሪያ with others የሚል አለ። With others ማለት ከሌሎች ጋር ለምሳሌ ሶስት አራት አሁን group of friends ቢሆን አንድ አራት አምስትም ስድስትም መሆናቸው አንድ ላይ ፕላን ማድረግ የምትፈልጉትን ነገር ማስቀመጥ የምትፈልጉትን ነገር ሲሆን for others መምረጥ ትችላላችሁ። ለምሳሌ plan travel፣ household chores እና group activity፣ እነዚህ ብቻ አንድ ላይ ሊደረግ የሚችሉ ነገሮችን አንድ ላይ ፕላን ለማድረግ with others ነው። On my own የምለውን ደግሞ ለግል ለራሳችን ፕላን የምናደርጋቸው እና ደግሞ መጠቀም የምንፈልጋቸው ናቸው። So እኛ አሁን on my own የምለውን እነካለን። So on my own የምለውን ስነካ select as many as you want ይላል። እዚህ ጋር list ኦች አሉ። To do list አለ፣ project tracking፣ site blog፣ habit tracking፣ books and media። እዚህ ጋር እያያችሁት ነው screen ላይ personal finance፣ food and nutrition፣ hobbies፣ travel እነዚህ አለ። ከፈለጋችሁ መምረጥ ትችላላችሁ። አንድ ብቻ አይደለም፣ የፈለጋችሁትን ያክል መምረጥ ትችላላችሁ። ግን ደግሞ ይህን በዚህ መወሰን ካልፈለጋችሁ skip ብላችሁ ከላይ እዚህ ጋር at the top አለች፣ skip ብላችሁ ይህን step ማለፍ ትችላላችሁ። ለምሳሌ to do list መምረጥ እንችላለን። Hobbies፣ project tracking፣ books and media፣ personal finance፣ as much as you can መምረጥ ትችላላችሁ የፈለጋችሁትን። ከዛ next የሚለውን እነካለን። So getting ready እያለ ነው። አሁን የመረጥናቸውን ወደሚቀጥለው ያመራናል ማለት ነው። Okay እሺ፣ So keep your thoughts organized ብሎ አለ እዚህ ጋር፣ use the home tab to organize your pages የሚል እንደዚህ ያመጣልናል። እኛ ቀጥታ next የሚለውን እንነካለን። አሁንም create notes የሚያስፈልጉ ነገሮች ናቸው። Next ትሉታላችሁ። Share content into Notion፣ ይህን ደግሞ ፎቶዎችን፣ article ኦችን፣ አንዳንድ ነገሮችን Notion ላይ share እንደማድረግ ነው። Next እንበለው። Work across device, download Notion on your phone, tablet already አድርገናል። So get started, here it is. So አሁን እዚህ ጋር ቅድም ባስገባሁት email address ስማችሁን ያስቀምጥላችኋል። እንደፈለጋችሁ ማድረግ ትችላላችሁ እናንተ። So አሁን ቀጥታ ወደ Notion application ኣችን አምጥቷል ማለት ነው። መጀመሪያ ያላችሁ introducing Notion calendar ብሎ application download እንድናደርግ ለብቻ ያስቀምጥልናል። ከፈለጋችሁ ማድረግ ትችላላችሁ፣ ካልፈለጋችሁም ደግሞ መተው ትችላላችሁ። እናንተ ያው የ Notion calendar እዛ calendar ላይ የፈለጋችሁትን list አድርጋችሁ በዛ organized እንድትሆኑ ያው ምረዳችሁ፣ ያው download አድርጋችሁ ብትሞክሩ አሪፍ ነው። እሺ፣ so አሁን welcome to Notion የሚል አለ፣ to do list አለ። ቅድም የመረጥናቸው ናቸው። መጨመርም ትችላላችሁ። አሁን ለማሳየት ያክል to do list የምለውን እኔ መጀመሪያ እንዳየነው የ Notion ጥቅሞች ውስጥ አንዱ፣ መጀመሪያ ሳይሆን አንዱ to do list የቀን ለቀን ማለት ስራዎቻችንን activity ዎቻችንን ለማስቀመጥ ለማቀድ ይረዳናል ብለናል። ይሄ to do list እንለዋለን። So to do list ስራውን ስትነኩ፣ የ plus ምልክቷን ስትነኩ እዚህ ጋር meeting database የምለው ከስር weekly plan ብሎ ያመጣላችኋል። እኔ already አንዴ ስለነካሁት ነው፣ አንዴ ተጠቅሜበት ስለነበረ ነው። Weekly plan ብለው አንዴ ስትሰሩበት ወደ ላይ ነው፣ jump back in ውስጥ ነው የምቀመጡት የነካቻቸው ወይ ደግሞ የተጠቀምንባቸው ማለት ነው። So weekly plan የሚለውን ለምሳሌ ብነካ፣ weekly plan የሚለውን ብነካ እንደዚህ ያመጣልናል። ማለት ሳምንት ውስጥ ያሉ ቀናቶች Monday፣ Tuesday፣ Wednesday፣ Thursday፣ Friday፣ Saturday፣ Sunday፣ Saturday whole ቀኖችን ያስቀምጥልናል እና ለእነዚህ ቀኖች እቅድ እንደማስቀመጥ ነው ማለት። ለምሳሌ ሰኞ ስር ምን ምን ማድረግ እንዳለብን to do ብሎ የተቀመጡ እነዚህ እነዚህ ጋር መጻፍ እንችላለን። ለምሳሌ ሰኞ ጋር ምን መስራት እንዳለብን፣ ጠዋት ይሄን እሰራለሁ፣ ከዛ ይሄን ሰዓት ላይ ይሄን እሰራለሁ፣ ምሳ ሰዓት ላይ ይሄን እሰራለሁ፣ ከሰዓት እንደዚህ አደርጋለሁ፣ ማታ እንደዚህ አደርጋለሁ ብላችሁ 24 hour የ Monday ን ታቅዳላችሁ ማለት ነው። So ይህን የምታደርጉበት time ላይ ደግሞ weekly plan ብሎ እዚህ ጋር የተቀመጠው አለ፣ Monday ብሎ አለ። Whole thing እነዚህ መቀየር ትችላላችሁ ወደ ፈለጋችሁበት ቋንቋ፣ ወደ ፈለጋችሁበት ነገር መቀየር ትችላላችሁ። ለምሳሌ አማርኛ ነው የምቀለኝ ካላችሁ ወደ አማርኛ መቀየር ትችላላችሁ። ኦሮምኛ ከሆነ ወደ ኦሮምኛ መቀየር ትችላላችሁ። ሶማሊኛ ከሆነ ወደ ሶማሊኛ፣ ወደ ፈለጋችሁበት። Even ሌላ ደግሞ እዚህ ጋር የተቀመጡትን icon መቀየር ትችላላችሁ። ቀዩን icon እንደዚህ መቀየር ትችላላችሁ። እሱን ስትነኩት እንደዚህ ያመጣላችኋል። እንደዚህ ያመጣላችኋል እና ብዙ icon ኦች አሉ። ለሳምንቱን ይገልጽልኛል ብላችሁ ያሰባችሁትን icon ማስቀመጥ ትችላላችሁ። Emoji ም ማስቀመጥ ትችላላችሁ ከፈለጋችሁ ማለት ነው። የተለያዩ emoji ዎች አሉ። Even ደግሞ upload ማድረግም ትችላላችሁ። ማለት ከፎቶ፣ ፎቶ አለ አይደለ? የራሳችሁን ፎቶ ሊሆን ይችላል። ሳምንቱ ሊሆንልኝ ብላችሁ የምታስቡት አይነት ብቻ ደስ ያላችሁ ነገርም upload የምለው ስርም ማድረግ ትችላላችሁ። ለምሳሌ emoji ስር የቱን እንምረጥ? ዝም ብለን ይህቺኛይቷን እንምረጥ። ግን እናንተ ደስ ያላችሁን ነገር ማድረግ ትችላላችሁ። ሳምንቱን ያው በአሪፍ ነገር ለመጀመር ያክል ነው። So ቀጥለን ደግሞ weekly plan የምትለውን ለምሳሌ እኔ አማርኛ ነው የምፈልገው ብል ወደ አማርኛ ይቀይርና weekly plan የምትለውን አጠፋና የሳምንት እቅድ ብንለው፣ አዎ የሳምንት እቅድ እንበለው ውስጥ ለምሳሌ እዚህ ጋር እንግዲህ ታገሱኝ ነው እና የሳምንት እቅድ፣ የሳምንት እቅድ ብለን መጻፍ እንችላለን። ወይ ደግሞ የራሳችሁትን ስም መስጠትም ትችላላችሁ። ለሳምንቱ ይህን ሳምንት እንደዚህ ይሁንልኝ ብላችሁ መጻፍ ትችላላችሁ። So እዚህ ጋር Monday የምለውን ደግሞ ሰኞ ማድረግ እንችላለን። ለምሳሌ ሰኞ ነው፣ እዚህ ጋር አይደለም የሚጻፈው። እዚህ ጋር ነካና enter የምትሏን ስትነኩ ወደ ታች ያወርድላችኋል። So ሰኞ፣ ሰኞ፣ ሰኞ እንላለን። ቀጥሎ ደግሞ ማክሰኞ፣ ማክሰኞ፣ ማክሰኞ። ከተሳሳትኩ እንግዲህ ያው አርሙኝ። ቀጥሎ ደግሞ እሮብ እያለን ከዛን ሐሙስ እያለን ለማሳየት ያክል ብቻ ነው፣ መቀየር እንደምንችል ለማሳየት ነው እንጂ ሌላ ምንም ነገር የለውም። So ለምሳሌ ሰኞ ስር ሰኞ አለን አይደለ? የመጀመሪያውን ቀን ሰኞ ስር መጀመሪያ ማድረግ የምፈልገው ነገር ሰኞ ነው። ሰኞ ነው መጀመሪያ ላይ ለምሳሌ ተማሪ አይነት፣ ለምሳሌ ዩኒቨርሲቲ ተማሪ ብትሆኑ ሰኞ ጠዋት እንደምታደርጉ class ቢኖርባችሁ፣ እሺ class እንበል እንዲቀለን ቶሎ ቶሎ class no from ብንል from 2 o'clock to 4 o'clock yeah ለምሳሌ class። እሺ ከዛ በኋላስ ከ5 ሰዓት እስከ 6 ሰዓት ምን እናድርግ እስቲ? እሺ ምን እናድርግ? Wash clothes ትናንሽ ያው ዝም ብለን ነው wash clothes ብለን አሁንም ሰዓቱን እናስቀምጣለን። ከዛም በኋላ lunch ሰዓት ደርሷል። ከዛ በኋላ እያለን አሁንም break፣ ከዛ shopping መሄድ ፈልገን ከሆነ ትላንት ለዛሬ ማለት ነው እቅዳችን shopping እያለን በቃ ከጓደኛ ጋር መውጣት ብቻ እቅድ ናቸው ማለት ለዛሬ ማድረግ እንፈልጋለን የምንላቸውን እንዘረዝራለን ማለት ነው። እንደዛ ካረግን በኋላ አሁንም መተን ለማክሰኞ ሰኞ ማታ ከፈለግን ሰኞ ማታ ለማክሰኞ ማቀድ እንችላለን። ወይንም ደግሞ እነዚህን ሙሉ እቅዶች የሳምንቱ ያው የታወቀ ስለሆነ day to day activity ያችን ያው deep down እናውቃለን ምን ምን እንደምናደርግ አዲስ ነገር ከሚከሰት ውጪ። So እነሱን እሁድም ማድረግ እንችላለን። ተመልሰንም edit ማድረግ ስለምንችል ያው የማክሰኞንም ሰኞ edit ማድረግ እንችላለን ማለት ነው። እሺ አሁን እንግዲህ የ Notion በቃ በጣም አሪፍ እና እኔ ይጠቅማል እና እኔንም የጠቀመኝ ብዬ ያሰብኩት የ day to day activity ያችሁን ከዘረዘራችሁ በኋላ አሁን በጭንቅላታችን የምናስበውን ዛሬ እንደዚህ ያደርጋለሁ ከዛ እንደዚህ ያደርጋለሁ የምንለውን ልንረሳ እንችላለን። ማለት ምን እንዳለን ራሱ ልንረሳ እንችላለን። Like ቀኑ እንደመራን እንደመሄድ ማለት ነው። ወይ ደግሞ ወረቀት ላይ ጽፈንም ከሆነ maybe ወረቀት ሊጠፋ ይችላል። ወይ ደግሞ ገና ወደ ወረቀት መመለስ ቀኑ ሙሉ ደክሞን ውለን ግን ስልካችን መጠቀማችን አይቀርም። At the end of the day ሁሉም ሰው ማታ ማታ ስልኩን ይጠቀማል። So ስልካችን አንስተን እዚህ ጋር የጻፍናቸውን ለምሳሌ class from 2 to 4 o'clock ይህም ብለን ጽፈናል። Class ነበረ፣ ገብተናል አልገባንም? ገብተናል። Okay ገብተናል። ይህን ሳይሆን መጀመሪያ ላይ ገብተናል። Right ይሰርዛል ማለት ነው። ይህ ማለት ይህን ፈጽመሃል እያለን ነው። ይህን already እንዳቅደሽ ሄደሻል እንደማለት ነው። ቀጥሎ ላጥብ የፈለግኩትን ልብሶች አጥቤያለሁ። Okay አጥቤያለሁ። Lunch of course እሱ አይረሳም። And break shopping መሄድ ፈልጌ ነበረ ሄጃለሁ። Of course ሄጃለሁ። እንደዚህ ቀን ውስጥ ያቀድናቸውን ያስቀመጥናቸውን አድርገን ከሆነ እንደዚህ በዚህ አካሄድ ራሳችንን control እያደረገን እንሄዳለን ማለት ነው። Which is በጣም productive የሆነ ቀን እንድናሳልፍ ይረዳናል ማለት ነው። እና ደግሞ more አለ አይደለ የዘመኑ ሰው የሚያደርገናል of course እንደዚህ ስንጠቀም ማለት ነው። ከወረቀት ላይ መጻፍ or ከነዛ ይልቅ እንደዚህ ብናደርግ በጣም more አሪፍ ይሆናል። So ይህ እንግዲህ የሰኞ ነው። ማክሰኞም እንደዚህ እናቅዳለን። Thursday ም እንደዚህ እናቅዳለን። ነው እዚህ መሀል ያጠፋሁት አለ። እንደዚህ ብለን enter ስንል by the way መጨመር እንችላለን ብያለሁ ቅድም። እቅዶቻችን ብዙ ከሆኑ enter enter እያደረግን ያመጣልናል አሁን። ከዛ እዚህ ጋር ሮብ ነው። ከዛን ቀጥሎ Thursday ነው። የሮቡን ደግሞ enter enter እያደረግን enter ስትሉ የፈለጋችሁትን ያክል መጻፍ ትችላላችሁ ማለት ነው። So ይሄኛው አንዱ ከ to-do list ውስጥ አንዱ Notion ተጠቅመን ማድረግ የምንችለው እና በጣም የሚጠቅመን ነው። እንግዲህ አንዴ የሰራቻቸውም ወይ ደግሞ አንዴ ያቀዳችሁት ሊሆን ይችላል፣ ስራችሁ ሊሆን ይችላል። Jump back in የሚለው ስር እንደዚህ ይዘረዝርላችኋል። ለምሳሌ አሁን እቅዳችንን ልክ application ስንከፍት ይሄ ነው የሚመጣልን። So ከዚህ ውስጥ ወደ የቀን እቅዳችን የሳምንት እቅድ ብለን ያስቀመጥነው ማየትና ማታ ላይ አሁን tick tick ስለምናደርግ ስንፈልግ እሷን ስነካት ወደዚህ ወደኛ እቅዳችን ያመጣናል ማለት ነው። So Notion ጥቅሞቹን ብንዘረዝር በጣም ብዙ ነው። እዚህ ጋር አንስተን መጨረስ አንችልም። በጣም በጣም ብዙ ናቸው። Even ይሄን application እየተጠቀምን ጥያቄ የሚሆንብን ነገር ከዚህ ወጥተን ገና ChatGPT ጋር መሄድ፣ Chrome ውስጥ መግባት፣ ጉግል መግባት ሳይጠበቅብን ጥያቄ የሆነብንን ነገር እዚህ ላይ መጠየቅ እንችላለን። እዚህ ከስር አለች ask chat find with AI የምትል አለች። እሷ የሆነ አፍንጫ አይን እንኳን ያለባት እሷን ስነካት ቀጥታ "How can I help you today?" ብላ ያመጣልናል። ዛሬ እንዴት ልርዳችሁ ብላ ያመጣልናል። ይሄ እንደ ChatGPT ላይ የምናውቀው አይነት feature የለም። እንደሱ አይነት ask AI anything የሚለው እዚህ ጋር ያመጣልናል። እና የፈለግነውን ጥያቄ የሆነብንን ነገር ማወቅ የፈለግነውን ነገር notes እየያዝን አሁን note እየያዝን ማወቅ የፈለግነው ነገር ካለ እዛው ላይ መጠየቅ እንችላለን ማለት ነው። So ask AI ጋር እንደዚህ የፈለጋችሁትን ነገር ጽፋችሁ ስትጠይቁ ያመጣላችኋል ማለት ነው። የፈለጋችሁትን ይህም አንዱ ጥቅሙ ነው። በጣም ብዙ ብዙ feature ኦች አሉት። የሆነ ቦታ ላይ ወይ meeting ላይ ቁጭ ብላችሁ ሊሆን ይችላል ወይ ደግሞ class ውስጥ እንኳን አይደለም፣ class ውስጥ ያው ስልክ አንጠቀምም። ማለቴ የ high school or something something ላይ ማለቴ ነው። ብቻ የሆነ ቦታ ሆናችሁ note መያዝ ብትፈልጉ እዚህ ጋር ከስር ያሉት icon ኦች ውስጥ አራተኛ ላይ ያለችዋ ይሄ የደብተርና እስክሪብቶ አይነት ነገር ያለችበት እሷ ስነካ የ note መያዣ ቦታ ያመጣልናል። እዛ ላይ የፈለጋችሁትን note መያዝ ትችላላችሁ ማለት ነው። እዚህ ጋር ስትነኩ note የምትይዙበት private የሆኑ note ኦችን የምትይዙበት ነው ማለት ነው። Even ይሄኛውን note እንትን ማድረግ ትችላላችሁ፣ ከሌሎች ጋር link ማድረግ ትችላላችሁ። እቅድ አውጥታችሁ ከሆነ የሳምንታችሁን or project planner ኣችሁን አስቀምጣችሁ ከሆነ ከነሱ ጋር link አድርጋችሁ ማስቀመጥ ትችላላችሁ ማለት ነው። So አንስተን ዛሬ አይተን መጨረስ አንችልም። በጣም በጣም ከምታስቡት በላይ በጣም ብዙ ነው። So ይሄኛውን application Notion አውርዳችሁ እንድትጠቀሙ እላችኋለሁ። ማውረድ ካልፈለጋችሁም ደግሞ በ website notion.com ብላችሁ በ PC ያችሁ መጠቀም ትችላላችሁ። እንደዛ እንደዛ አድርጋችሁ ይህን Notion ብትጠቀሙ more productive የሆነ life ይኖራችኋል ብዬ ነው የማስበው። እና ሁሉንም ዛሬ አላየንም፣ በጣም ከብዙ ጥቂቱን ነው ያየነው ዛሬ። እናንተ ገብታችሁ everything ነካክታችሁ እዩ እና ሞክሩት እላለሁ። So ለዛሬ ያስኩት ቪዲዮ ይሄን ይመስላል። I hope አሪፍ ነገር እንዳገኛችሁበት እና እንደምጠቅማችሁም ደግሞ አምናለሁ። So በሌላ ቪዲዮ እስክንገናኝ bye bye።